ለሀገር እድገትና ብልጽግና የቴክኒክና ሙያ ስልጠና ዘርፍ ቁልፍ ሚና እንዳለው የኢፌዴሪ ቴክኒክና ሙያ ስልጠና ኢንስቲትዩት ዋና ዳይሬክተር ዶክተር ብሩክ ከድር ተናገሩ። የኢፌዴሪ ቴክኒክና ሙያ ስልጠና ኢንስቲትዩት የ2016 በጀት ዓመት ዓመታዊ እቅድ አፈጻጸም ግምገማና በ2017 በጀት ዓመት እቅድ ላይ በሆሳዕና ከተማ የውይይት መድረክ አካሂዷል። ምንትዋብ እያሱ ተጨማሪ አላት።
የኢፌዴሪ ቴክኒክና ሙያ ስልጠና ኢንስቲትዩት የ2016 በጀት ዓመት እቅድ አፈጻጸምና በ2017 እቅድ ዙሪያ ለ2 ቀናት የሚቆይ የውይይት መድረክ ከዘርፉ አመራር አካላት እንዲሁም በየደረጃው ከሚገኙ የስልጠና ኃላፊዎችና በየክልሉ ያሉ የሳተላይት ኮሌጅ ኃላፊዎች ብሎም ከሌሎች ባለድርሻ አካላት ጋር በሆሳዕና ከተማ እያካሄደ ይገኛል። የኢፌዴሪ ቴክኒክና ሙያ ስልጠና ኢንስቲትዩት ዋና ዳይሬክተር ዶክተር ብሩክ ከድር በዚሁ ጊዜ እንደገለጹት፣ ባለፈው ዓመት የጥናትና ምርምር ስራዎችና ዘርፉን ከቴክኖሎጂ ጋር በማቆራኘት በተከናወኑ ተግባራት ጥሩ ውጤት መመዝገቡን ጠቅሰው፣ በቴክኒክና ሙያ ስልጠና ተደራሽነትና ጥራት በማረጋገጥ በቴክኖሎጂ ፈጠራ ላይ አቅም ባላቸው የ summer camp ሙያተኞች 81 የሚደርሱ የቴክኖሎጂ ውጤቶች መሰራታቸውን ተናግረው፣ በበጀት ዓመቱም የ ISO ስታንዳርድ ተሸላሚ መሆን መቻሉን አስታውቀዋል።
ከመደበኛ ስራው ከሆነው ከስልጠና ባሻገር የጥናትና ምርምር ስራዎች በዘርፉ በማካሄድ ቴክኒክና ሙያን ከቴክኖሎጂ ልማት ስራ ጋር በማቆራኘት ውጤት ያስመዘገበበት አመት ነው። ቴክኒክና ሙያ ረገድ በሀገራችን ተደራሽነትን ለማስፋት ብዙ ስራ ተሰርተዋል። በዚህም መሰረት አሁን ላይ ዋናው እሳቤ ከ TVET አንጻር ጥራት ላይ ያተኮረ ነው። ጥራት ሲባል በሶስት ነገሮች ሊመጣ ይችላል። የመጀመሪያው ግብአትን ለተቋማቱ የማሟላት ጉዳይ ነው። ከዛ አልፎ ደግሞ ሂደቱን ነው፣ ያሰለጣጠን ሂደቱ ነው። ፖሊሲው ላይ እንደተቀመጠው 70% የስልጠና ስርዓቱ ተግባር ተኮር መሆን አለበት። ሌላው ደግሞ input ኡ ነው፣ ማለት የምናወጣቸው ሰልጣኞች ብቃት ጋር የሚያያዝ ነው። ስለዚህ ተደራሽነት ወይም accessibility የምንለው ላይ የሰራነውን ያክል እሱም ላይ መስራት አለብን። ለምሳሌ በዚህ አመት summer camp ለቴክኖሎጂ ልማት ስራ በሚል በሰራነው ስራ በሀገር ደረጃ አሸናፊ የሆኑ የክህሎት ውድድር ተሳታፊዎችን አቅፈን፣ ድጋፍ አድርገን፣ የክህሎት gap ኣቸውን ሞልተን፣ የ designing አቅማቸውን ገንብተን፣ የ access to finance ችግራቸውን ፈተን ወደ 81 የሚደርሱ ቴክኖሎጂዎች ተሰርተዋል።
በአሁኑ ወቅት በዓለማችን የእድገት ማማ ላይ የሚገኙ ሀገራት የቴክኒክና ሙያ መስክን በአግባቡ ተግባራዊ ያደረጉ ሀገራት ናቸው ብለው፣ ለሀገራችን ሁለንተናዊ እድገት ዘርፉ ቁልፍ ሚና እንዳለው ጠቅሰዋል።
አደጉ የምንላቸው፣ ተለወጡ የምንላቸው፣ ምሳሌ የምናደርጋቸው ሀገራት የቴክኒክና ሙያ ዘርፍን seriously ወስደው invest አድርገው ዛሬ የደረሱበት ደረጃ ደርሰዋል። እኛም መንገዳችን ወደዛ ነው። የሀገራችን የማደግ ተስፋ በወጣቶች እጅ ነው። ቴክኒክና ሙያ ደግሞ ቁልፍ ነው፣ master key ነው፣ የድህነት መውጫ ነው። ፍላጎቱ የመንግስት ክህሎትን የማደጊያ መንገድ ማድረግ፣ የኢትዮጵያ መቀየሪያ መንገድ ማድረግ ነው። በዚህ ምክንያት ነው እንዲህ አይነት አደረጃጀት የተፈጠረው። ቴክኒክና ሙያም ተግባር ተኮር መሆን እንዳለበት፣ በየአካባቢ ያሉ ጸጋዎቻችንን ማጉላት እንዳለበት ታስቦ እየተሰራ ነው።
የማዕከላዊ ኢትዮጵያ ክልል ቴክኒክና ሙያ ትምህርትና ስልጠና ቢሮ ምክትል ኃላፊ ኢንጂነር ሰለሞን ፈርሻ በበኩላቸው፣ የቴክኒክና ሙያ ዘርፉ ለአንድ ሀገር ሁለንተናዊ እድገት ያለው አስተዋጽኦ የጎላ መሆኑን ጠቅሰው፣ ምንም እንኳን በሀገራችን ዘርፉ ከተጀመረ የቆየ ቢሆንም በእድሜው ልክ የሚጠበቅበትን ያህል አስተዋጽኦ አላበረከተም። ለዚህም ዜጎች ለዘርፉ የነበራቸው የተዛባ አመለካከት እንደ ምክንያትነት ይጠቀሳል ብለዋል።
ይህ እውነት እንደተጠበቀ ሆኖ በሀገራችን ኢትዮጵያ የቴክኒክና ሙያ ጅማሮ የቆየ ታሪክ ቢኖረውም በእድሜው ልክ ዘርፉ ሊያበረክት የሚችለው አስተዋጽኦ በሚያበረክትበት መንገድ ከመምራትና ከመጠቀም አኳያ የማይካዱ ጉድለቶች የነበሩበት ነው። በመሆኑ የክህሎት ባለቤት የሆኑ እንቁ ሙያተኞችን የተለያዩ አሉታዊ ተጽዕኖ የሚያሳርፉ ስያሜዎች ስንሰጥ የቆየንበት ምዕራፍ ለዚህ አይነተኛ ማሳያ ነው።
ሀገሪቱ ቀድሞ ያመለጡ እድሎችን ለማሳካት ለዘርፉ ትልቅ ትኩረት በመስጠት በትጋት እየሰራች ትገኛለች ሲሉም ገልጸዋል።
አሁን በደረስንበት ምዕራፍ አገራችን ቀድሞ ያመለጡ እድሎች ማካካስ በሚያስችል አኳኋን ለዘርፉ ትኩረት በመስጠት በትጋት እየሰራች ነው ቢባል ማጋነን አይሆንም። ዘርፉ ዘመኑ በደረሰበት ደረጃ ለማዘመን የሚደረገው ጥረት፣ በተለይም በሴክተሩ digital transformation ኑን ለማድረግ እንደ ሀገር እየተሰራ ያለ ስራ እጅግ የሚደነቅ ነው።
ለመምህራን ልማት ስራ የቴክኖሎጂ ፈጠራ ላይ የተሻለ አቅም ያላቸውን ሙያተኞችን በውድድር ላይ ተመስርቶ በ summer camp ድጋፍ እየተደረገላቸው ወደ company እንዲቀየሩ እየተሰራ ያለው ስራ የሚበረታታና ተጠናክሮ መቀጠል የሚገባው መሆኑን ጠቁመዋል። የውይይቱ ተሳታፊ የሆኑት ዶክተር ሀብታሙ ሙልጌታ፣ ወይዘሮ ሰሎሜ ፋንታውንና አቶ አበበ ለማ በየበኩላቸው ዘርፉ በእውቀትና ክህሎት የበለጸጉ ወጣቶችን በሀገር ውስጥና ከሀገር ውጭ ለማሰማራት ፋይዳው የላቀ ነው ብለው፣ የሰለጠነ የሰው ኃይል ለአገሪቱ ለማበርከት የሁሉም ባለድርሻ አካላት ርብርብ ወሳኝ መሆኑንም ነው የተናገሩት።
የተለያዩ ስልጠናዎችን በመስጠት፣ አቅም በመገንባት ለስራ እድል ለሀገር ውስጥም ለውጭ ሀገርም የስራ እድሎች ወጣቶችን የማዘጋጀት ትልቅ ስራ እየሰራ ነው ያለ ነው። So ይሄንን ስናደርግ እንግዲህ እንደተገለጸው ከተለያዩ አጋር ድርጅቶች ጋራ፣ አገራዊም ከዓለም አቀፋዊም አጋር ድርጅቶች ጋራ በመተባበር ትርጉም ያለው ስራ ለመስራት እየተሞከረ ነው ያለው። የስራ እድል ፈጠራ ክህሎት መር መሆን መቻል አለበት። የተማረ ወጣት ወደ ውጭ መላክ አለብን። ለገበያው የሚመጥን፣ ገበያው የሚፈልገውን አይነት ወጣት ለ local market ኡ ማቅረብ መቻል አለብን።
ክህሎት ማልማት የተቋሙ ስራ ብቻ አይደለም። ብዙ stakeholder ኦች ወይም ብዙ ባለድርሻ አካላቶች ተሳትፈው የሚያሳኩት ተግባር ነው። ጥሩ ብቁ የሆነ የሰው ኃይል ማግኘት የሚፈልጉ ከሆነ፣ ሰራተኞች ሀገራቸውን የሚወዱ፣ ስራቸውን የሚያከብሩ፣ በስራቸው ደግሞ ብቁ የሆኑ ሰዎች ማግኘት የሚፈልጉ ከሆነ ተባብረው ከኛ ጋር አብረው መስራት አለባቸው።
ይቺ ሀገር የለማ የሰው ኃይል ያስፈልጋታል። ብዙ ህዝብ አለን። ይሄ ህዝብ ደግሞ ክህሎት ያለው፣ የሚሰራ እጅ ያለው እንዲሆን ይፈለጋል እና በዚህ ልማት ሂደት ውስጥ በተለይ በስሩ ያሉትን በአገሪቷ ውስጥ ያሉ ከ1500 በላይ የሚሆኑ ተቋማትን በመደገፍ ደረጃም፣ በማሰልጠንም፣ በማብቃት ደረጃም፣ መነሻ ሀሳቦችን በማመንጨት ደረጃም የእኛ ተቋም ሰፊ ስራ ይሰራል። ከዚህ ጎን ለጎን እንግዲህ የአጋር አካላት ሚና ደግሞ ቀላል አይደለም።